በዘማሪ እናውቅ ስለነበረ እስኪ ስለሱ ደግሞ ትንሽ ብታጫውት። ያው ለምንድን ነው ይሄን የጠየቅኩ? ዘማሪ ነበረ፣ ከዛ የሆነ እድገትም ተደርጎ ይታሰባል። ድንገት ስለምን እንደዚህ መሆን አሰበ የሚል ጥያቄም ተጠይቃ ሊሆን ይችላል እና እሱን እንድታነሳልኝ ፈልጌ ነው።
Okay፣ እንግዲህ ይሄ ጉዳይ ብዙ ሰው ጥያቄ ይሆንበታል። ጥያቄ ይሆንበታል። ጥያቄ የሆነበት ምክንያት ያው ስላላወቀ ነው ብዬ ነው የማስበው። ምክንያቱም ሰው ካወቀ ጥያቄ አይሆንበትም፣ ጥያቄው ይመለስለታል። ጥያቄ ሰው የሚጠይቀው ካላወቀ ነው። እና እኔ ሲጀመር አገልግሎት ዕዳ ነው። ከእግዚአብሔር የምትቀበዩ ሰውን ለማገልገል እኮ ነው የታጨሁት እና ይሄንን ህዝብ ለማገልገል ስለሆነ የታጨሁትና የተሾምኩት ብዙ ሰው በዚህ አቅጣጫ ላይ ያለው አመለካከት የተለያየ ነው። አንዳንዱ ለምን መጀመሪያውኑ ነቢይ አልሆነም የሚል አለ። አንዳንዱ ደግሞ ለምን መጀመሪያውኑ አንዳንድ ሰዎች ዘማሪ ሆነው ፓስተር ብዙ ጊዜ ስለሚሆኑ አሁንም ደግሞ ዘማሪ አሰግድ ነቢይ ሆነ ደግሞ ብዙ ሰዎች ራሳቸውን በራሳቸውም ያው ነቢይ አድርገው ውስጣቸው ያለውን ጸጋ አውቀው ራሳቸው ያለ ቤተክርስቲያን ሹመት ራሳቸውን ሾመው የሚቀጥሉበትም አይነት ነገር አለ። ግን ሹመት ለቤተክርስቲያን የተሰጠው ጸጋ ውስጥሽ ሊኖር ይችላል። ያንን ነገር ግን የሚያደርጉት ሽማግሌዎች፣ መሪዎች፣ ፓስተሮችሽ፣ መጋቢዎችሽ ናቸው። አንቺ ላይ ያለውን ነገር አረጋግጠው ይሄ ሰው ወንጌላዊ ነው፣ ይሄ ሰው ፓስተር ነው፣ ይሄ ሰው ነብይ ነው ብለው የሚያስቀምጡት እና የሚጸልዩልሽ እነሱ ናቸው። ይሄንን ነገር ግን አለሽ ወይ ነው፣ አለ ወይ ነው የእግዚአብሔር ቅባት አንቺ ላይ በዚህ አቅጣጫ በፓስተርነትም ይሁን በነብይነትም ይሁን በየትኛውም አቅጣጫ ላይ አለ ወይ? ካለ ያንን ነገር አይታ ቤተ ክርስቲያን ነች ሹመትን የምትሰጠው። እኔ እድሉ ነበረኝ የተለያዩ አይነት አገልጋዮች፣ ነቢያቶች፣ ሐዋርያቶች ጋር በብዙ እገናኛለሁ። እንጸልይልህም ብለውኝ ያውቃሉ። በብዙ ማለት ነው። ነህም ተብዬ በደንብ ብዙ አይነት ነገሮች ነበሩ። ግን ያንን ሳልቀበል ቤተ ክርስቲያኔ ላይ ቆይቼ ጸንቼ በራሱ በሚያቀኝ በፓስተሬ በፓስተር ታሪኩ እጅ ተጭኖ በአደባባይ ነው የተሾምኩትና የተጸለየልኝ ማለት ነው። ያ ቀን official የተደረገበት ቀን ነው እንጂ አገልግሎቱ የጀመረበት ቀን አልነበረም። አገልግሎቱ ገና ወደ ጌታ መጥቼ 2 ዓመት አካባቢ ሆኖ እረኛዬ እያስተማረ በሚያስተምርበት አዳዲስ ሰዎች ሲጨመሩ አንድ 20 ምናምን አካባቢ እንሆናለን። እዛ ውስጥ አጋንንት ሲወድቅ አጋንንቱን እንትን ብሎት ነክቶ አጋንንቱ ሲጮህ manifest ሲያደርግ እስከ መጨረሻ አስጩኬ ማስወጣው እኔ ነኝ። እሱ ይቀርና እኔ ነኝ የምሰብከው።
Okay፣ ሳይመጣ ሲቀር ትሸፍናለህ ማለት ነው።
አውቆ አውቆ እንድለማመድ ያደርገኛል። አስወጣው ይለኛል እና ጸልይ፣ እግዚአብሔር አይኖች እንዲከፍት ይለኛል። በዚህ አጋጣሚ thank you ማለት እወዳለሁ። ፓስተር መስፍን ይባላል። የተባረከ ሰው ነው በጣም።
እዛው አዳማ ነው።
እዛው አዳማ ነው። አሁን ባህር ዳር ላይ church plant አድርጎ እዛ እየሰራ ነው። በጣም የሚገርም ሰው ነው እና አይኖቼ እንዲከፈቱ እጆቹን እየጫነ ረጅም ጊዜ ይጸልይልኛል። ነቢያትን እየጠራ ያጸልይብኛል። ሆነ ብሎ እላይ ላይ ያለውን ነገር አይቶ ማለት ነው። ስለዚህ እግዚአብሔር አይኖቼን ከፈተ። እዛ ውስጥ ነው መተንበይ የጀመርኩት እንጂ አሁን አይደለም። By the way አሰግድን ከትላንት ጀምሮ የሚያውቁ ሰዎች ይሄ ጥያቄ ጥያቄ አይሆንባቸው፣ ምክንያቱም ሳገለግል ስለመጣ። ይሄ ጥያቄ የሚሆንባቸው አሰግድ አዲስ የሆነባቸው የማያውቁት ሰዎች፣ ትላንትናውን አመጣጡን የማያውቁ ሰዎች አዲስ ይሆንባቸዋል፣ ነብይ የሚለው ነገር ማለት ነው። ስለዚህ እኔ ይሄንን ነገር ስቀበል አምኜበት ነው የተቀበልኩት፣ እንዳለብኝ አውቄ ማለት ነው። ስለዚህ ስለ ነብይነቱ ቤተክርስቲያን እጇን ጭና ስትጸልይልኝና official ስታደርግ አሜን ብዬ ደስ ብሎኝ ነው የተቀበልኩት። እና ብዙ ሰዎች በዚህ አቅጣጫ ግራ ስለሚጋቡ ይሄንንም ነገር ለመመለስ እንግዲህ ጥሩ ጥያቄ ጥሩ መንገድ ነው የከፈትሽልኝ። ደስ ብሎኝ በቸርቼ በቤተ ክርስቲያኔ ማለት ነው በነቢይነት office በተሰጠኝም እያገለገልኩ ነው አሁን ያለሁት። ስለዚህ ካለ ቅባቱ የሀገሬ ሰው ምን ይላል? ፈረሱም ይኸው ሜዳውም ይኸው፣ የሚታይ ነገር ነው።
ምንም ውዥንብር አያስፈልግም። ስለዚህ ትታያለሽ ስታገለግል፣ ፍሬሽ ስለሚገለጥ ስለሚታይ ምስክር ነው። ፍሬ ያላዩ ወይም ደግሞ የዛን ሰው አገልግሎት ሳያዩ ብዙ ሰዎች አፋቸውን የመክፈት ነገር አላቸው። ዝም ቢሉ ጀጅ ለማድረግ ከመወሰን በፊት check ቢያደርጉት ቢያዩት
ጀጅ ለማድረግ ከመወሰን በፊት ለምን ፍሬክ ይናገራል።
አዎ ደግሞ አባት አለሽ፣ አባትሽን ደውለው ቢጠይቁ ገብቶሻል። ተጠሪነት አለኝ፣ እኔ ቤት አለኝ እኮ፣ ዝም ራስ አለኝ። ዝም ብዬ የበቀልኩ church የሌለኝ ጣራ የሌለኝ ቤት የሌለኝ አይደለሁም፣ ቤት አለኝ። ስለዚህ አባቴን ደውለው ፓስተሬን ደውለው ይሄ ሰው እንደዚህ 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 አይነት ነገር ነው፣ ምን አለ ልክ ነው ወይ ብለው መጠየቅ፣ እሱ ይነግራቸዋል። እኔን እንኳን ከማግኘት በፊት ማለት ነው። እና በዚህ አቅጣጫ ላይ የተለያየ አይነት ጥያቄ በዚህ አጋጣሚ ያላችሁ ሰዎች ቤተክርስቲያን officially ነው ይሄንን ነገር ያደረገችው። አምና የጸለየችልኝም እሷ ነች። እኔ በራሴ ያደረግኩት ነገር ምንም ነገር እንደሌለ እንድታውቁ።
ያ እውነት ነው። ያው ፍሬ ይናገራል። ስለተናገርክ አይደለም ማለት ነው አይደለም፣ እኛ ስላለን አይደለም አይደለ። በእኛ ላይ የተጠራ ራሱ አለ። ስሙን ይዘን ተሸክመን የምንሄደው የሚናገረው ፍሬያችን ነው። እንግዲህ መልስ እሱ ነው የሚሆነው።
እውነት ነው።
በፍሬ ይገለጣል። ያው ብዙዎችም ያውቃሉ። በመድረክ ላይ በትንቢት አገልግሎት ስታገለግል በዝማሬ ብቻ አይደለም፣ በዛም ይታወቃል። እና አሁን officially መደረጉ ነው እውቅና እንዲኖረው የተደረገው እንጂ ሌላ እንትን ኖሮት አይደለም። እሺ ዘማሪ አሰግድ፣ እንግዲህ ዘማሪ ጋብዞ ሳይዘምር መሸኘት በጣም ከባድ ነውና ለመጀመሪያ ጊዜ ወደ ዝማሬ ስትገባ ለመጀመሪያ ጊዜ ዘመርከው መዝሙርና ያው አይረሳም የመጀመሪያ ብዬ ነው ወይም የዛን ጊዜ ተቀብዬዋለሁ ከነኛ መዝሙሮቼ መሀል ማረሳው መዝሙር የምትለውንና እስኪ እንዴት እንደተቀበልከው ያን ጊዜም ትንሽ መለስ ካረከን እና በዛው ትዘምርልኛለህ።
በመጀመሪያ ወደ ጌታ በመጣሁባቸው ሰሞን ላይ እግዚአብሔር የሰጠኝ መዝሙር ብዙ ጊዜ ይዘመራሉ፣ ይታወቃል። እሱ መዝሙር ዘመን በዘመን ሲተካ የሚል መዝሙር ነበርና ጥሩ ያልሆኑ ሲቹዌሽኖች ነበሩ በወቅቱ። ዘመን በዘመን ሲተካ፣ ወዳጅ በወዳጅ ሲተካ፣ ኢየሱሴ በማን ይተካል? ኢየሱስን በምንም ነገር አልለውጠውም፣ ኢየሱስን ትተህ ና የሚሉኝ ብዙ ነበሩና ለምን ከዘፈኑ ተለየህ፣ ለምን ወጣህ የሚሉኝ በርካቶች ስለነበሩ አይ ኢየሱስ መተኪያ የለውም የሚል concept ያለው መዝሙር ነውና እሷን ነው እንደው ጫር ጫር አድርጌ የዘመርኩትና መዝሙሩ ምናልባት ታውቂዋለሽ ብዬ አስባለሁ። ዘመን በዘመን ሲተካ ኢየሱሴ በማን ይተካ? ዘመን በዘመን ሲተካ ኢየሱሴ በማን ይተካ? ወዳጅ በወዳጅ ሲተካ የኔ ጌታ በማን ይተካ? ወዳጅ በወዳጅ ሲተካ ኢየሱሴ በማን ይተካ? የለህም ይተካ የለህም፣ የለህም ይተካ የለህም፣ አይኖርም ይተካ አይኖርም፣ አይኖርም ይተካ አይኖርም። የሚታየው ሁሉ ጨልሞ አይዞ የሚል ጠፍቶ ቀና ብዬ ሳየው ወደ ላይ ድምፅ አለ ከሰማይ የተፈጥሮ ፊቱን ሳይለውጥ እረ ማን ይኖራል? አልጠቆረም ፊቱ ወዳጄ ላምልክ ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነብዬ ላዜም ይላል።
በጣም ደስ ይላል። የነቢያቱንም አውቀናል። ለምንድን ነው በፍሬያቸው ተገልጦ ይታያል። በነቢያቱ ፊት ስትቀባ ለአንተ አይደለም ለብዙዎች እንድተርፍ ለብዙዎች እንድትሆንለት ነው። እግዚአብሔር ነው በዝማሬውም ወንጌል ነው፣ በትንቢቱም ደግሞ ለብዙዎች እንድደርስ ነው። እና ዛሬስ ትናንት ዘፋኝ የነበረውን አሰግድ ዛሬ ለብዙዎች እንዲተርፍ ያደረገው እግዚአብሔር ዛሬስ ቀን አለ ወይ? አሁን ደግሞ ይሄንን show እያዩ ላሉ ሰዎች ደግሞ መልእክት እንድታስተላልፍልኝ ነው። ማለት ዝም ብሎ ፕሮግራም አይተው እንዳልፉ አይደለም። ዛሬም እግዚአብሔር ይሰራል አምናለሁ። ይህን ፕሮግራም እያዩ ላሉ ሰዎች በዚህ ፕሮግራም መነካት እንደሚሆንላቸው እና እስኪ ደግሞ አንተም በአንተ አንደበት እግዚአብሔር ነክቶሃል፣ ለውጦሃል፣ እውነት የሆነ ሕያው ምስክር ነህና እስቲ እግዚአብሔር ቀን አለው የሚለው መልእክት ብታስተላልፍልኝ ደግሞ።
አዎ እንግዲህ እግዚአብሔር አምላክ የተባረከ ይሁን። በእርግጥ እግዚአብሔር ቀን አለው። ቀን አለው የምንልበት ብዙ ምክንያት አለ። እኛም እንኳን የተገኘ ነው በእግዚአብሔር ቀን ነው እና እግዚአብሔር የወሰነው ጠንካራውን ልብ ልል የሚያደርግበት ልሉንም ደግሞ ጠንካራ የሚያደርግበት ቀን አለው እግዚአብሔር። አሁን የፈርዖንን ልብ ሙሴ እየተመላለሰ ጠንካራ ያደረገው ግን ራሱ እግዚአብሔር ነበር። ክብሩን ሊገልጽ ሲፈልግ፣ ኃይሉን ለማሳየት ሲፈልግ እንዲያም እንዲህ የሚያደርግ፣ እንደወደደ የሚያደርግ፣ እንደወደደ የሚሰራ፣ በወደደበት ጊዜ የሚመጣ እግዚአብሔር ያለን ሰዎች ነው። የማይሸመደድ፣ ሁል ጊዜ በጠበቅሽው ሳይሆን ባልጠበቅሽው፣ በቀደድሽው ቦይ ሳይሆን ባልቀደድሽው ቦይ፣ በራሱ ቦይ የሚመጣ፣ በራሱ መንገድ የሚመጣ መንገደ ብዙ የሆነ እግዚአብሔር ነው ያለን። አስገራሚ አምላክ ነው ያለን። በጣም ነው ደስ የሚለኝ በዚህ እና እግዚአብሔር ቀን አለው። እንግዲህ ብዙ ሰዎች ያንን ቀን ይጠብቃሉ። Even እየደወሉም በተለያየ ሚዲያ በድረገጽም ይጠይቁኛል፣ ያወሩኛል። መቼ ነው የኔ ቀን ይላሉ። እና እኔ ምንም ጥርጥር የሌለው ነገር የመጀመሪያ እግዚአብሔር ቀን አለው። አዎ፣ ያ ቀን ግን ለመውጣት ሊሆን ይችላል፣ በእግዚአብሔር ለመገኘትም ሊሆን ይችላል። ከመውጣት በፊት የሚቀድመው መገኘት ስለሆነ ማለት ነው። ባሪያዬን ዳዊትን አገኘሁታል፣ ቅዱስንም ቅባት ምን አልኩት? ቀባሁት። አይደለም የሚለው? ከመቀባቱ በፊት እግዚአብሔር አገኘው። ያገኘው የት ነው ስንል በግ በግ በሚልበት፣ ከብት ከብት በሚልበት፣ ሰው በማይደርስበት፣ በወቅቱ የመጨረሻ ስራ ከሚባል ቤት ውስጥ ከሚባሉ ስራዎች መካከል በግ ጥበቃ ላይ ተሰማርቶ ባለበት፣ ማንም ወደሱ ሊደርስ በማይችልበት አይነት situation ውስጥ ሆኖ ዳዊት ጋር የእግዚአብሔር ልብ አዘንብሎ ነበር፣ ይከታተለው ነበር፣ ይፈልገው ነበር። ሲፈልገው ልቡ ለካ ከእግዚአብሔር ልብ ጋር፣ እግዚአብሔር ከሚፈልገው ልብ ጋር የተሰፋ ነበር፣ የተገኘ ነበር። እግዚአብሔር የሚፈልገው ልብ ዳዊት ጋር ተገኝቶ ነበር። ከዛ የተነሳ እግዚአብሔር ዳዊትን አለ አገኘሁት፣ ቅዱስንም ቅባቴን ምን አልኩት? ቀባሁት። የአመፅ ልጅ አመፃን ምን አይልበትም፣ አይጨምርበትም። እና እዛ ቦታ ላይ እታች ማንም ሊደርስ በማይችልበት አይነት ሁኔታ ውስጥ ሆኖ በግ በግ በሚሸትበት፣ ማንም ሊያስታውሰው በማይችልበት አይነት ሁኔታ ውስጥ፣ ንጉሥ ባለበት፣ ገዢ ባለበት ከተማ ውስጥ ለገዥነት እግዚአብሔር ሲመለምለው፣ ሲያጨው፣ ቅባት ሲቀባው ታያለሽ። ንጉሥ እያለ ንጉሥ እግዚአብሔር ሲያስነሳ ታያለሽ። እና እግዚአብሔር ቀን አለው ወይ ስትይ፣ አዎ፣ እንደዚህ ያነሳል፣ እንደዚህ ይሾማል፣ እንደዚህ ያከብራል። በእግዚአብሔር ቀን ውስጥ እነዚህ ነገሮች ይከናወናሉ። ያ የእግዚአብሔር ቀን ግን የሚመጣላቸው ሰዎች እነማን ናቸው ሲባሉ የተገኙ ናቸው። መጽሐፍ ቅዱስ ዘፍጥረት ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም ይላል። የት ሄደ ስትይ እግዚአብሔር ወስዶታልና ይልሻል መጽሐፍ። አሁን ለሰማይ የተገኘ ለዓለም አይገኝም። ለእግዚአብሔር የተገኘ ሰው ለዚህ ዓለም መንፈስ፣ ለዚህ ዓለም ለስጋ ለባሽ ለማንም አይገኝም። ለምን? ለእግዚአብሔር ተገኝቷልና። አካሄዱን ከሰው ጋር አላደረገም፣ ከሁኔታ ጋር አላደረገም። ከማን ጋር አድርጓል? ከእግዚአብሔር ጋር አድርጓል። ከእግዚአብሔር ጋር አካሄዳቸውን ላደረጉ ሰዎች ነው የእግዚአብሔር ቀን የሚመጣላቸው። የክብር ቀን፣ የሹመት ቀን፣ የድል ቀን፣ እግዚአብሔር የሚሰራበት ቀን የሚመጣላቸው እነዚህ አይነት ሰዎች ናቸው። እግዚአብሔር እኮ ጳውሎስን ሳየው አሳዳጅነቱን አባራሪነቱን እኮ አይደለም፣ ልቡን ነው እግዚአብሔር፣ ጭካኔውን ነው እግዚአብሔር። ያንን ልብ እግዚአብሔር ተጠቀመበት። በደማስቆ ላይ በብርሃን ተገናኝቶት ማነህ ሲለው አንተ የምታሳድደኝ ክርስቶስ ነኝ ብሎ ተገልጦለት ከዛች ቀን ጀምሮ የእሱ ሆነ ቀረ። በትክክለኛ አገኛኘት የተገኘ ሰው፣ እግዚአብሔር በብርሃን የነካው ሰው፣ እግዚአብሔር በመንፈሱ የነካው ሰው ከዛች ቀን ጀምሮ ታሪኩ ተቀይሮ ለራሱም ለሌላም ሳይሆን ለእግዚአብሔር ሆኖ ይቀራል። እግዚአብሔር ቀን አለው። አዎ። ያ ቀን የሚያገኛቸው ሰዎች ግን እግዚአብሔርን በመተማመን የሚጠባበቁ ሰዎች ናቸው። እሱን ብቻ የሚጠባበቁ ሰዎች የሰማይ ቀን ይመጣላቸዋል፣ የእግዚአብሔር ቀን ይመጣላቸዋል። ስለዚህ በተለያየ አይነት ቦታ ላይ የሪቨርን ቲቪ የምትከታተሉ ሰዎች፣ አሁን እየሰማችሁን ይህንን እያደመጣችሁ ያላችሁ ሰዎች፣ በዚህ ሰዓት ምነግራችሁና ማወራችሁ ነገር እግዚአብሔር በእርግጥ ቀን አለ። ሁሉንም ነገር እግዚአብሔር በጊዜ ውስጥ ነው የወሰነው። ሁሉን ይላል መጽሐፍ አይደል? በጊዜው ውብ አድርጎ እግዚአብሔር ለሁሉ ነገር ቀን አለ። ብርሃንን በሰራበት ጨለማን አልሰራም። ጨለማን በሰራበት ብርሃንን አልሰራም። ስለዚህ ሁሉ ነገር በቅደም ተከተል በቀን ውስጥ ነው። ስለዚህ እግዚአብሔር ለሰው ልጆች ላዘኑም ሰዎች በተለያየ አይነት መከራ ውስጥ challenge ውስጥ ለሚያልፉ ሰዎችም ቀን አለው። አዎ ቀን አለው። አሳቃቂ time፣ በለቅሶ የነበርኩበትን time አውቀዋለሁ። በዛ ሁኔታ ውስጥ የእግዚአብሔር ቀን መታ፣ የእግዚአብሔር ቀን፣ የእግዚአብሔር ድምፅ፣ የእግዚአብሔር እጅ መታ ስታወጣኝ፣ ስታጽናናኝ፣ ስታበረታኝ አይቻለሁ። ስለዚህ ተስፋ አለ ወይ? አዎ ተስፋ አለ። ነገ ብርሃን ይሆናል ወይ? አዎ ነገ ብርሃን ይሆናል። ሰው እግዚአብሔርን ጠብቆ አያፍርም። ለምን? ስጋ ለባሽን እንኳን ሰው ጠብቆ አያፍርም እኮ፣ ይመጣለታል። ይመጣልኛል ያለው አጎቱ ይመጣለታል። የሰው አመጣጥና የእግዚአብሔር አመጣጥ የተለየ ቢሆን፣ ስለዚህ እግዚአብሔርን በተለያየ ሁኔታ ውስጥ እየጠበቃችሁ ያላችሁ ቅዱሳን፣ ያመናችሁም ያላመናችሁም፣ በተለያየ አገር በሀገርም ውስጥ ከአገርም ውጭ ያላችሁ፣ በእርግጥ እግዚአብሔር ይመጣል ወይ? ቀን አለው ወይ? እኔን ይመለከተኛል ወይ? ልክ እንዳንተ እንዲሁ እኔንም ይመለከት ያገኘኛል ወይ? ራሳችሁን ለእግዚአብሔር ልባችሁን አቅኑ እንጂ እግዚአብሔር አምላክ ለእናንተም ቀን አለው፣ ይመለከታችኋል።
Wow፣ በጣም ደስ ይላል ነቢይ። እርግጥ ነው እግዚአብሔር ቀን አለው ሊጎበኘን ወደኛ ቤት ሊመጣ ደግሞ በሩን ለከፈተለት ሁሌ ያንኳኳል ኢየሱስ። በሩን ለከፈተለት ደግሞ እሱ ሊገባ በደጅ አለ። ዛሬም እግዚአብሔር ቀን አለው። ሐዘን ውስጥ ላላችሁ፣ ጨለማ ውስጥ ነኝ ላላችሁ፣ አልቻልኩም ላላችሁ ሊያስችል እግዚአብሔር አቅም ሊሆን፣ ብርታት ሊሆን፣ እኛ ማንችለውን ሊያስችለን ደግሞ ዛሬም እግዚአብሔር ቀን አለው። በቀን ውስጥ እሱ እግዚአብሔር ስላለ የሚገርም መልእክት ነው ያስተላለፍክልን። እውነት እግዚአብሔር ቀን አለው።
ይነካል፣ ይለውጣል፣ ይዳስሳል።
እውነት ነው።
ለዛም ነው ሕያዋን ምስክሮችን የምናቀርበው እዚህ ፕሮግራም ላይ። የነ ቅድም አነሳን ጳውሎስን አይደል? የእነሱ አምላክ ብቻ አይደለም። ጳውሎስ ያኔ ተነካ፣ አሳዳጅ ከነበረበት ተለወጠ፣ ለብዙዎች ተረፈ። ዛሬስ እግዚአብሔር አይሰራም በእኛ ዘመን? ዛሬስ እግዚአብሔር ቀን የለውም ሊለውጥ ሊነካ? ለዛ ነው እንደናንተ አይነት ምስክሮች የምናቀርበውና አሁን ደግሞ ይሄንን ፕሮግራም እያዩ ላሉ ደግሞ አዎ እግዚአብሔር ቀን አለው፣ ዛሬ ቀኔ ነው እንዲሉ፣ ዛሬ እንዲቆርጡ፣ እንዲነሱ፣ እግዚአብሔር ያያል ለካ፣ እግዚአብሔር ይዳስሳል ለካ የሚለውን ከዚህ ፕሮግራም እንዳገኙ አምናለሁ እና ደግሞ ይህ እምነታቸው እንዲጸና ዛሬ እቺ ቀናቸው እንድትሆንላቸው ደግሞ እንድትጸልይ እንፈልጋለሁ ነቢይ።
እሺ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እንጸልያለን። ምናልባት የእግዚአብሔር ቃል ሲናገር የመዳን ቀን አሁን ነው ነው የሚለው እና በተለያየ በአገርም ውስጥ ከአገርም ውጭ ያላችሁ ይህንን ሚዲያ ይህን ሪቨር ቲቪን የምትመለከቱ ሰዎች አሁን እጸልያለሁ እና ከመጸለይ በፊት አንድ ነገር እነግራችኋለሁ። ሕይወት ኢየሱስ ነው። ሰላም ኢየሱስ ነው። ሰው እዚህ ምድር ላይ ቢኖር የሚኖረው 80፣ 70፣ ከዛ በኋላ ያለው ዓመት ወይም ደግሞ እድሜ ድካም ነው ብሎ ቅዱስ ዳዊት በመጽሐፍ ቅዱስ ላይ ይናገራል። ስለዚህ መጽሐፍ ቅዱስ ሲናገር በጉብዝና ወራት ፈጣሪን አስብ ነው የሚለው እና ምናልባት ይህንን ብርሃን ያልተገናኛችሁ፣ ክርስቶስ ኢየሱስ ያልተገለጠላችሁ፣ ያልወሰናችሁ፣ ነገ ዛሬ ነገ ዛሬ እያላችሁ እየሄዳችሁ ያላችሁ ብዙ ሰዎች ካጠገባችሁ እየሞቱ፣ ብዙ ሰዎች በጣም ያልተጠባበቃችሁትን ነገር እየሆኑ፣ እየታመሙ፣ በዛም በሽታ ደግሞ እየሞቱ፣ የተለያየ አይነት ነገር ውስጥ እየገቡ ያሉበት ጊዜም ነው። ጊዜውም እንደምታዩት በጣም አስከፊ ጊዜ ነው። ከመቼውም ይልቅ ነገሮች ወደ ፍጻሜ እየሄዱ ያለበት ጊዜ ነው። እንደ ወንድማችሁ የምነግራችሁ ነገር እህቶቼና ወንድሞቼ፣ ጌታ ኢየሱስ ክርስቶስን ያልተቀበላችሁ ሰዎች ኢየሱስ ክርስቶስ ፍቅር ነው፣ ይወዳችኋል። ኃጢአተኛ ሆናችሁ በደለኛ ሆናችሁ ሰው እንኳን ላያስጠጋችሁ ይችላል። ሰው በሱስ ውስጥ ያለውን ሰውዬ ሱሱን ጥሎ ይምጣ ሊል ይችላል። የተለያየ ነገር እንደዚህ ሆኖ እንዴት እንቀበለዋለን ሊል ይችላል። እንደዚህ ሆነ የሚቀበልህ አምላክ አለ፣ ወዳጅ አለ። እሱም ደግሞ የናዝሬቱ ኢየሱስ መስቀል ላይ ስለ ሰው ልጅ ራሱን የሰጠው ነው። ስለዚህ በዚህ አጋጣሚ ከመጸለይ በፊት ምነግራችሁ ይህንን የምትመለከቱ ሰዎች የመዳን ቀን ዛሬ ስለሆነ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ዛሬ ንስሐ ግቡ። ንስሐ ማለት ሌላ ነገር አይደለም። አጥፍቻለሁ፣ በድያለሁ፣ ስለዚህ ከጥፋቴ እመለሳለሁ፣ ከበደሌ እመለሳለሁ። ክርስቶስ ኢየሱስ የሕይወቴ አዳኝ ነህ፣ አንተን እቀበልሃለሁ፣ ከዚህ በኋላ ከአንተ ጋር እኖራለሁ ብሎ መወሰን ነው። ያን ጊዜ ኢየሱስ ክርስቶስ በሕይወታችን መኖር ይጀምራል። እንጸልያለን። እግዚአብሔር አምላክ ተስፋ በማጣት ጎዳና ውስጥ ላሉ፣ ሐዘን ከቧቸው ላሉ፣ በጨለማ ውስጥ ያሉ፣ እግዚአብሔር አምላክ ብርሃንህን እየተጠባበቁ ያሉ በጌታ በኢየሱስ ክርስቶስ ስም ስልጣን እጸልያለሁ። የብርሃን አቅም የብርሃን ጉልበት እንዲያገኛቸው፣ እኔን እንዳገኘኸኝ ለነሱም ቀን እንዲመጣላቸው፣ ለነሱም እግዚአብሔር አምላክ እጅ እንድትደርስላቸው ጸልያለሁ። የአንተ ብርሃን እንዲነካቸው፣ ጳውሎስን በደማስቆ እንደተገናኘከው ብርሃንህን እግዚአብሔር አምላኬ ሆይ በላዩ ላይ እንዳመጣ፣ ከዓይኑም ላይ ቅርፊት እንደወደቀ፣ ከዛን ቀን ጀምሮ እግዚአብሔር አምላክ ምን እንዳደርግ ትወዳለህ ብሎ እንደጠየቀ፣ ሕይወቱ ሀ ብሎ እንደጀመረ፣ ታሪኩ ሀ ብሎ እንደጀመረ ዛሬ እየተመለከቱኝ ያሉ፣ ይሄንን ጸሎት እያዩ ያሉ በኢየሱስ ክርስቶስ ስም በዚህ ሰዓት የጌታ መንፈስ እንዲነካቸው ጸልያለሁ። እጁ እንዲያገኛቸው ጸልያለሁ። መንፈሱ እንዲያገኛቸው ጸልያለሁ። የእግዚአብሔር ጣልቃ ገብነት፣ የመንፈስ ቅዱስ ጣልቃ ገብነት በዚህ ሰዓት እግዚአብሔር አምላክ እንዲያገኛቸው ጸልያለሁ። እግዚአብሔር ሆይ ጸልያለሁ፣ እንድትዳስሳቸው፣ ቀናቸው እንዲሆን፣ ቀናቸው እንዲሆን፣ ቀናቸው እንዲሆን፣ ተስፋ ካጡበት እግዚአብሔር አምላኬ ሁኔታ ውስጥ እንድታላቅቃቸው፣ ተስፋቸው እንዲለመልም፣ ህይወታቸው እንዲለመልም እግዚአብሔር አምላክ ከደፈረሰ ህይወት፣ ከጨለመ ህይወት፣ አቅም ካጡበት ህይወት ውስጥ እግዚአብሔር አምላክ መውጣት እንዲሆንላቸው፣ ከድካም ህይወት ውስጥ መላቀቅ እንዲሆንላቸው፣ ጉልበት እንዲያገኙ፣ ኃይል እንዲያገኙ በጌታ በኢየሱስ ስም እጸልያለሁ። ባሉበት ቦታ የእግዚአብሔር ኃይል ያገኛቸው። ባሉበት ቦታ የእግዚአብሔር ኃይል ያገኛቸው። የመንፈስ ቅዱስ እግዚአብሔር ቁጥጥር እንዲያገኛቸው ጸልያለሁ። ማካታራባያ ካሳ ሬጄኬቴቬንቶ ፖራ ባጋዲና ማጋያ። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ዛሬ ቀናቸው እንዲሆን፣ ዛሬ የሚገኙበት ቀን እንዲሆን፣ ዛሬ የሚገኙበት ቀን እንዲሆን፣ ዳዊትን እንዳገኘው፣ ጳውሎስን እንዳገኘው፣ እግዚአብሔር አምላክ አሳዳጅ የነበረውን እንደዛ እንዳገኘከው፣ አህያ ሲፈልግ የነበረውን በቅባት እንደተገናኘከው፣ ለንግስና እንደሾምከው፣ እግዚአብሔር አምላክ ለህይወት የሚገኙ፣ ለሹመት እንዲሁ የሚገኙ፣ ታሪካቸው እግዚአብሔር እንዲለወጥ የሚገኙ እግዚአብሔር አምላኬ ሆይ እንዲሆኑ በኢየሱስ ስም የሚመለከቱ ሰዎች፣ አሁን የሚያዩ ሰዎች ታሪካቸው እንዲተቀይሮ እንዲቀር በኢየሱስ ስም እጸልያለሁ። እንደ ዳዊት መገኘት ይሆንላቸው። እግዚአብሔር አምላክ እንደ ሳኦል መገኘት ይሆንላቸው። እንደነ ጳውሎስ መገኘት ይሆንላቸው። እግዚአብሔር አምላኬ ከራሳቸው ነገር ውስጥ ወጥተው ወደ አንተ ነገር ውስጥ የሚገቡበት የሚወስኑበት ቀን ይሆንላቸው። የሚወስኑበት እግዚአብሔር decide አድርገው ወስነው ለአንተ የሚኖሩበት ቀን እንዲሆንላቸው በኢየሱስ ስም እጸልያለሁ። ተስፋቸው እግዚአብሔር እንደገና ለምልሞ በህይወት የሚቀጥሉበት የሚኖሩበት ጊዜ እንዲሆንላቸው በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላኬና አባቴ ሆይ ይህንን ጸሎት የተካፈሉ ሁሉ በአንተ መንፈስ እንዲዳሰሱ ጸልያለሁ። የትኛውም አይነት እግዚአብሔር የጨለማ ሰንሰለት በእጃቸው በእግራቸው ላይ በአእምሯቸው ላይ ያለ አሁን በኢየሱስ ስም ከላያቸው ላይ የረገፈ ይሁን። በኢየሱስ ስም ከላያቸው ላይ የተመታ ይሁን። ከላያቸው ላይ ሰንሰለቱ የወደቀ ይሁን። ነፃ እንዲወጡ፣ ሰላም እንዲያገኙ፣ አእምሯቸው ነፃ እንዲሆን እግዚአብሔር ሆይ ጸጋህን እንድትሞላቸው፣ ኃይልን እንድትሞላቸው፣ መንፈስ እንድትሞላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ከላያቸው ላይ እርግማን ሁሉ እንዲሰበር በኢየሱስ ክርስቶስ ስም እጸልያለሁ። እጅ ትዘርጋላቸው፣ ምሕረትህ ይግነንላቸው። እግዚአብሔር አምላክ አመሰግንሃለሁ። የአንተ ጸጋ፣ የአንተ ምሕረት፣ የአንተ ቸርነት ከሁላችን ጋር እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልየናል። አሜን።
እጅግ በጣም አድርጌ አመሰግናለሁ ነቢይ። ዛሬም ደግሞ ያንተን የህይወት ምስክርነትህን ያቺ ቀን ስላካፈልክን እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን ዛሬ በዚህ ፕሮግራም እግዚአብሔር እንደነካችሁ እንደዳሰሳችሁ የእናንተም ደግሞ ያቺ ቀን እንደሆነችላችሁ እምነቴ ነው። እግዚአብሔር ለብዙዎቻችሁ ጉብኝትን እንዳመጣ ዛሬ ያቺ ቀኔ ናት የምትሏት ቀናችሁ እንደሆነችላችሁ አምናለሁኝ። እንግዲህ ዛሬ የነበረንን ፕሮግራም በዚህ ጨርሰናል። ሳምንት በሌላ እንግዳ እስከምንገናኝ ሰላም ቆዩኝ። አዘጋጅቼ ያቀረብኩላችሁ ሰላማዊት ግርማ ነኝ። ሰላም ቆዩ።